አድምጡ። ታዲያስ አዲስ ነው የሚቆየው እስከ ሌሊት 7 ነው። ያልተሰሙ አዳዲስ የሀገር ውስጥ ወሬዎችን የነገርናችሁ ነው። እንግዲህ ቀደም ሲል አንድ ሁለት ወሬዎች ቀርበዋል። ዛሬ የወሬ አዘጋጅ ዝነኛዋ ጸጊ ነችና ቀጣዩም የእሷ ነው።
ዝነኛው ቢቀር።
እንዴ?
ችግር የለውም እንዴ፣ ውሰጂ።
ዝነኛ እኮ ነሽ።
አንቺ 80ኛ ደቂቃ ላይ
ይገባል ብለሽ ያልገባ
የተነበይሽ ለማሳነሰብሽ።
በቀጣይነት ሁለት ወሬዎች አሉ።
አሳነሰብሽ።
አንደኛው ተወዳጁ ታላቁ አትሌት ድንገት አንድ ትምህርት ቤት ተገኝቶ ተማሪዎችን surprise አደረገ። እንዲህ አይነት ነገሮች ያስፈልጋሉ እኮ።
አዎ፣ inspiration ይፈጥራል።
አዎ፣ መነቃቃትን ይፈጥራል ተማሪዎች። ከዛ ውጪ ጎሳዬ ተስፋዬ በሙያ አጋሮቹ እንግዲህ አስለቅሰውታል ተሰብስበውና ምንድን ነው የተፈጠረው?
እስቲ ንገረን።
ለቅሶ የደስታ ነው የምንድን ነው አልገባኝም። እሱንም አጣርቼዋለሁ እያልሽ ነው። እኔ እኮ ዛሬ በጣም ማጣራት አልተቻልሽም እና መስመር ላይ ጎሳዬ ያለ እያልሽ ነው።
አዎ አለ። Hello።
Hello።
ጤና ይስጥልን ጎስሽ።
እንዴት አመሸህ ጎስሽ?
እንደምን ከረማችሁ? እንደምን አመሻችሁ?
ሰላም ነው፣ ሰላም ነው።
ሰይፍሻ ሰላም ነው?
አለን አለን።
እንኳን ደህና ቆያችሁ።
አዎ፣ አሜሪካ ነበርክ?
አንተ እንኳን ደህና መጣችሁ እንኳን አላልክም።
ልንል ነበር እኮ አሁን ቀደምክ እንጂ።
እዚሁ ላይ።
እንዴት ናችሁ? ሰላም ነው?
አለን ይመስገን አምላክ። ሰፊ በጣም ሁሉ ነገር ጥሩ፣ ሰፊ የሆነ ፕሮግራም ተይዞ ግን ይመስለኛል በአየር ንብረቱ ነው የአሜሪካን ኮንሰርቶቹን ማከናወን ያልተቻለው ወይስ ሌላ ምክንያት አለ?
ሰላም ነው። Actually እንግዲህ ያው እውነት እንነጋገር ከሆነ እኔ አምስት ኮንሰርት አደረግኩኝና 11 ነበር የተያዘው። እዚህ አሚንን ለቤተሰብ ትተን ነበር የመጣ ነው እና የአሚን ነገር አስጨንቆን ከባለቤቴ ጋር እስቲ አሚንን አይተን ከእሷ ጋር ቆንጆ ጊዜ አሳልፈን እንደገና ተመልሰን እንሄዳለን በሚል።
የልጅ ፍቅርና ናፍቆትም ነው።
የልጅ ፍቅር ነው።
አሁን እስራኤል ኮንሰርት አለ አሁን?
አዎ።
መቼ ነው?
የእነሱ የነጻነት ቀን።
በእስራኤል ማለት ነው።
አዎ፣ ለእስራኤል።
ከእስራኤል በኋላ የአውሮፓውም tour ይጀምራል ማለት ነው።
ከዛ በኋላ አውሮፓ ደግሞ ይጀምራል እንደ እግዚአብሔር ፍቃድ። ከዛ በኋላ ያው ወደ አሜሪካችን እንሄዳለን።
ከዛ ይመስለኛል አዲስ አበባ ውስጥ ከቅዳሜ ውጪ ሐሙስ ቀን እንዳሰብኩም ሰምቻለሁ። ለራሳችን ስናመቻች ማለት ነው።
እናንተ የምታቀሳሰሩት እንግዲህ በነጻ ለመግባት ነው። እንግዲህ አሜሪካ ከመጣችሁ በነጻ ትገባላችሁ።
እርፍ በይ።
እርፍ በይ በቃ የለም ነው።
ለራሷ ስታመቻች እኮ ከቅዳሜ ውጪ ሮብ ውጪ
ሐሙስ ቀን።
እስኪ ስለ ሲያትሉ ሽልማት እስኪ አውራን።
የሲያትሉ ሽልማት እንግዲህ እኔ ያው እንግዲህ አሜሪካን ሀገር ከሄድኩበት ጊዜ ጀምሮ ያው በ surprise ነው እንግዲህ ያበድኩት። ሲጀመር surprise ኡን ምናልባት ለመናገር ካስፈለገ ጊዮን ሆቴልን ጨምሮ እንደምታውቁት እነ ታማኝ በየነ፣ እነ ክበበው ገዳ፣ እነ ጌራ ወርቅ፣ እነ ተቦርነ ማን፣ እነ ሰራዊት ፍቅሬ፣ እነ ታምሩ ብርሃኑ፣ አንተ ነህ እኮ የሌለህ እኮ አንተ እኮ እና
እሺ ቀጥል።
በዚሁ አጋጣሚ
ሁሉ አርቲስቶች እነ ቴዲ ሰንሰለት ሁሉንም እንግዲህ ጨምሮ በጣም surprise ነው ያደረጉኝ። እንግዲህ በ surprise የተሞላ ኮንሰርት ነው የሆነብኝ። አሜሪካን ሀገርም ከሄድኩኝ ጊዜ ጀምሮ ቆንጆ ጊዜ ነው ያሳለፍኩት እና የሲያትሉ ጋር ስመጣልህ እንግዲህ የ East Africa ምንድን ነው የ culture የሚባል አለ። እነሱ ናቸው እንግዲህ እኔን surprise አድርገው ሽልማት የሸለሙኝ እና ይህ ነገር ለአንተ deserve ያደርግሃል፣ ረጅም ጊዜ አሜሪካን ሀገር መጥተሃል፣ ቆንጆ ጊዜ አሳልፈሃል። ከአሜሪካን ሀገር ብቻ ሳይሆን በሀገርህም በተለያዩ የአውሮፓ ክልሎችም ቆንጆ ጊዜ ስላሳለፍክና ማለት ያው ያንተን reputation ስለምናውቀው በዚህ አጋጣሚ አንተን surprise ለማድረግና ይሄን ሽልማት ለመስጠት ጊዜውን ተገጣጠመልንና እኛ አንተ መድረክ ላይ መጥተን ብንሰጥ ምን ይመስላል አይነት ነገር የሚለውን ነገር እንግዲህ ሲሰጠኝ ትንሽ ደነገጥኩኝ። እግዚአብሔር ያክብራቸው። ይሄ ሽልማት ለእኔ ብቻ ሳይሆን ሰይፍሻ ለእናንተም ለኢትዮጵያ ሕዝብ ስለማስብ ያንን በክብር ተቀበልኩ እላለሁ። እንግዲህ
አይ በጣም ደስ ይላል። አዲሱ music video ዛሬ ወጥቷል እና ዛሬ እንኳን ያው ወሬውን ያመጣችው ጸገነት ነች።
የሙያ ባልደረቦች አስለቀሱህና ምንድን ነው ለቅሶ? ከወጣው የ music video ጋር ምን የሚያገናኘው ነገር አለ?
አዎ፣ እንግዲህ ለቅሶ ሲባል ሁልጊዜ ሀዘን ይመስላል። ሀዘን ሲባል ጥቁር ይለበሳል። ዛሬ ጥቁር የሚለበስበት አይነት ሀዘን አይደለም። ጸጊ፣ በዚህ አጋጣሚ አመሰግንሻለሁ። እሱን ተይውና አመሰግናለሁ። እና ይህንን ወደ እናንተ distribute እንዲሆን፣ ወደ አድናቂዎች እንዲሆን ያደረገውን በካሊፎርኒያ የሚገኘውን ልጄ ገብርኤል ጎሳዬን ማመስገን እፈልጋለሁኝ። እሱ ነው take care የሚያደርግልኝ ያለው። እና ያው አርቲስቶችን ማመስገን እፈልጋለሁኝ ሁሉንም ማለት ነው። እነ ዳኒን፣ እነ ሚኪን፣ እነ ሮባን፣ እነ ያሬዶን፣ እነ ቡዜማን፣ ቤተልሔምን፣ መስፍኔን፣ ማን ነው direct ያደረገው ጌታነህ ፈታን እጅግ በጣም ማመስገን እፈልጋለሁ። ይህንን ሁሉ የተጫወቱት ጌታነህ ፈታና ባለቤቴ እንደሆኑ አውቃለሁኝና ይህንን ነገር በዚህ አጋጣሚ መናገር እፈልጋለሁኝ። እግዚአብሔር ያክብራችሁ፣ አብዝቶ ይባርክልኝ። እኔ አሜሪካን ሀገር በነበርኩበት ጊዜ ነው ይህ ስራ የተሰራው እና ምንም የማውቀው ነገር የለም እና surprise ነው ያደረጉኝ። ልክ ሳየው የዚህን ያህል መውደድ አለኝ ወይ? የዚህን ያህል ፍቅር አለኝ ወይ? በሰው ሕዝብ ዘንድ፣ በሰው ዘንድ ይህንን ፍቅር ዘርቼዋለሁ ወይ ብዬ ከማሰብ አኳያ ነው ትንሽ ስሜታዊ ሆኜ ያለቀስኩት የነበረው። እና ያው ለቅሶ የነጭ እንጂ የጥቁር አይደለም። Thank you so much።
አይ፣ ክሊፑን እያየነው ነበር፣ ደስ ይላል። እና እንዲያውም የጎስሽ style ሆነ በቃ አልፎ ልቤን አልፎም ያው አንተ የለህበትም።
መጨረሻ ላይ ብቅ የምትለው አሁን ሰርካለም ላይ ሰርካዲስ በጣም ተዋንያን ናቸው ከነ ዳንኤል ተገኝ ጀምሮ።
መጨረሻ ላይ ነው። ይሄም በሌላ ሰው እና
በጣም።
አንተ ልክ music video የሚጀምረው ቁጭ ብለህ አንተ ራስህ እያየኸው ነው የሚጀምረው እና ትንሽ ለየት ያለ ነው። ይሄ music video ሲሰራ አንተ የምታውቀው ነገር የለም።
No፣ መጀመሪያ እነሱ ከሰሩት በኋላ ነው። ልክ ካየሁት በኋላ፣ ከተደመምኩበት በኋላ፣ ያው እንዳልከው በደስታ ካለቀስኩኝ፣ በቃ ደስ ካለኝ በኋላ ነው እንደገና ይህንን character ስራው ተብዬ ገባሁት።
እንጂ መጀመሪያ surprise ነው ጭራሹ።
No፣ አዎ እንዴ፣ እኔ መጀመሪያ ሲጀመር ራሱ በዚህ መልኩ አላውቀውም ነበርና በቃ ግባ ስባል በቃ ዝም ብዬ ገባሁኝ ከፍኩኝ አይነት ነገር እንጂ መጀመሪያውኑ ገና ሳየው ትንሽ ስሜታዊ ሆንኩኝና ትንሽ እንትን አልኩኝ።
እንግዲህ በዩቲዩብ ላይ ሰርካዲስን ማየት ትችላላችሁ። ዛሬ ተለቋል ማምሻውን።
አዎ።
ጎስሽ፣ እንግዲህ እስራኤል ያሉትም በዚህ አጋጣሚ በአዲሱ የሙዚቃ ኮንሰርት ይጠብቁሃል ብለን ተስፋ እናደርጋለን። ስለነበረን ቆይታ ከልብ ነው የምናመሰግነው። ሰርካዲስን እኛ ከስቱዲዮ ልንጋብዘው ነው።
ሰይፍሻ፣ በጣም አመሰግናችኋለሁ። እግዚአብሔር አብዝቶ ይባርካችሁ እናንተንም። Thank you so much። ከምንም ነገር በላይ አሁን መናገር የምፈልገው ነገር ምንድን ነው? አሁን እውነት ለመናገር ዘፈን የምንለቅበት የምንዘፍንበት ዘመን ሳይሆን የምናለቅስበት ዘመን ነው። አልቅሰንም ደግሞ ለአምላካችን ጸሎት የምናደርግበት ዘመን ነው ብዬ አስባለሁ። እና